ክቡራትና ክቡራን፣ የመጀመሪያው 45 ደቂቃ የጨዋታ እንቅስቃሴ ሐዋሳ 1፣ ድሬዳዋ 2 ሆኖ ተጠናቋል። በመጀመሪያው 45 ደቂቃ የታዩ አንዳንድ ክስተቶችን የምንመለከት ይሆናል። ዮኒ፣ ድሬዳዋ እጅግ የተሻለ የመጀመሪያ 45 ደቂቃ አሳልፏል። የመጀመሪያው እንቅስቃሴ
በጣም ግሩም ነበር። በእርግጥ ዛሬ በርከት ያሉ creative ተጫዋቾች ወደ ሜዳው ገብተዋል። ጎል ለማስቆጠር ቀዳሚ የነበረው ግን ወይም ሙከራ ማድረግ ሐዋሳ ነበር። ቆንጆ ኳስ አሊ ሱሌማን፣ ፍሬ ማሻሞ፣ ሙጂብ ቃሲም ያሉበት position ላይ ኳስ ለመጣል ሞክሯል። ኳሱን ግን በደንብ ማጠፍ አልቻለም። ኳሱ ቀጥታ ወደ ፍሬው ነው ሄደው። አሊ ሱሌማን እዚህ ቡድን ማጥቃት pace፣ የዚህ ቡድን ማጥቃት ወደ service ከአሊ ሱሌማን አብዝቶ የሚፈልግ ቡድን ነው። ተደጋጋሚ ይሄ ጎል የተቆጠረበት ነው ፋሲል።
የበረከት ተሰማ።
በረከት በ build up ለመጫወት ጫና ውስጥ ላለ ተጫዋች በዚህ መንገድ ኳስ መስጠት የተዘጋጀም አይመስለኝም። አብዱል ባሲጥ ይህን ኳስ ያሬድ ቀምቶ ለቢኒያም፣ ቢኒያም ላውረንስ ላርቴን ቀምቶ ቆንጆ ጎል ነው ያስቆጠረው። ጫናው ምን ያህል ከባድ እንደነበር ፊቱ ላይ ተመልከት። በጣም ከባድ ጫና ነበር። ጎሎችን ማታስቆጥር ከሆነ አጥቂ ሆነ ጎሉ እዚህ ጋር ነው የተቆጠረው። በተለይ ያሬድ እይታ በጣም ግሩም ነበር። ከዛ በኋላ ሌላውን ስራ ቢኒያም ነው የሰራው። ግሩም ጎል ነው ያስቆጠረው። በደካማ እግሩ መጀመሪያ በቀኝ እግሩ ኳሱን በደንብ አጠፈ። ከዛ በደካማ እግሩ ግሩም ጎል አስቆጠረ። ቆንጆ pressing፣ ቆንጆ ጎል ነው ያስቆጠሩት። ለሐዋሳ ግን አሁን ተከላካይ ክፍሉ ፋሲል ወደ ጎል የሚያመሩ ስህተቶችን መስራት ያቆም አይመስልም። በየጨዋታው እየተመለከተ ነው። ዛሬ ደግሞ ተረኛው በረከት ሆኗል። ባለፈው ሰለሞን ወዴሳ እንደነበር አስታውሳል።
ይሄ ጎል
ፈጣን ምላሽ፣ ቆንጆ ኳስ ላውረንስ ላርቴ፣ በቃሉ cross ጥሩ ነው። ላውረንስ አጠገቡ challenge አልገጠመው። እያሱ አብሮት ነበር፣ ግን በግሩም ሁኔታ ዘሎ ቦታ አይቶ ነው የመታው። ለፍሬው አስቸጋሪ ነው። ፍሬውን ኳስ ምንም ሊያደርገው አይችልም። ፋሲል ግሩም ጎል ነው ያስቆጠሩት ሐዋሳዎች ከቆመ ኳስ።
ነፃ ነበር።
በጣም ነፃነት አለ። Challenge አልተደረገም። ተመልከት፣ ከፊት አደገኞቹ ተጫዋቾች ከፊቱ በረከት አለ፣ ከጀርባ ላርቴ። ነገር ግን አንዳቸውም የኳስ የመጀመሪያ ኳስ ማሸነፍ አልቻሉም። የቡድኑ ሁለት center back ኦች ያ ደግሞ የሁለት ተከላካዮች ይቅርታ፣ አሳንቴና እያሱ በረከትና ላውረንስን መከላከል ነበረባቸው። ያ ማድረግ አልቻሉም።
በዚህ ሰዓት ጥሩ የሚባል ወደ ጎል የተደረገ ሙከራ።
አሁንም በቃሉ ሁልጊዜም pass ኦች በጣም ጥሩ ናቸው። ቀኝ ግራ መስመር ላይ ያሉ ሱሌማን የጨዋታ የመጀመሪያው 45 መጨረሻ ክፍለ ጊዜ ላይ የተሻለ space አግኝቶ ነበር። አብዛኛውን ጋዲሳና አሰጋኝ ብዙ መፈናፈኛ አላሳጡትም፣ አሳጥተውታል። አሁን ግን ጥሩ ኳስ ነበር የተጫወቱት። ኳሱን ከበቃሉ ጋር ከተጫወተ በኋላ cross ነው ያደረገው። ወንድማገኝ ኳሱ ላይ ለመድረስ ሞክረዋል፣ ግን ጥራት ያለው ንክኪ አልነበር። በዚህ ምክንያት ጥሩ ጎል ሙከራ ሳይሆን ቀርቷል።
ይሄ ፈጣን ኳስ።
የአቤል አሰበ ሩጫ ተመልከት። ከጥልቅ የአማካይ ክፍል ሚና እንዴት እንደመጣ በጣም በግሩም ሁኔታ ነው የሄደው። ምን አይነት ግሩም እይታ ነው ፋሲል በአቤኔዘር ኦቴና በበረከት መካከል ኳሱ ቢኒያም አገኘ። የመጀመሪያ ንክኪዋንም ጥሩ ነው። ጥሩ ጎሎች ሲያገባ ፋሲል የመጀመሪያ ንክኪው በጣም ድንቅ ነበረ። ቢኒያም አሁንም በበረከት ሚዛኑን አሳጥቶ ነው ሌላ ጎል ያስቆጠረው። ዛሬ በጣም ጥሩ ጊዜን እያሳለፈ ነው። የራስ በመጨረሻውም ጨዋታ ጥሩ ነበር ከባህር ዳር ጋር በእኔ እምነት ፋሲል። አሁንም በቀኝ እግሩ ኳሱን ነካው። አሁን በግራ እግሩ ነው የመጀመሪያው ጎል ያስቆጠረው። አሁን በቀኝ እግሩ በደንብ ጊዜና ቦታ አለው፣ ተረጋግቶ ጎል ማስቆጠር ችሏል። ትልቁ ነገር በተለይ የመጀመሪያ touch ኦቹና ንቃቱ ጥሩ ነበር። አጨራረሱ ግሩም ነው። ባለፈውም ጨዋታ ያሬድ foul ሰራበት ባህር ዳር እንጂ ተመሳሳይ ኳስ ነበር ፋሲል። ያንን ኳስ ሊያስቆጥር ይችል እንደነበር በዚህ አጋጣሚ መገመት ይቻላል እና ጥሩ ጊዜ ነው ያሳለፈው።
ቁጥሮች ምን ይላሉ? ሁለቱ ቡድኖች ባደረጓቸው እንቅስቃሴ ሶስት ኢላማውን የጠበቀ ሙከራ፣ ድሬዳዋ 2፣ ሐዋሳ 1።
ተመጣጣኝ ነው። የኳስ ቁጥጥር ድርሻውን ተመልከት፣ የጎል ሙከራ ተመልከት። ድሬዳዋ ሁለት ኢላማውን የጠበቀ ሙከራ ሁለት ጎል፣ ሐዋሳ አንድ ኢላማውን አራት ኢላማውን የጠበቀ ሙከራ፣ አንድ ኢላማውን የጠበቀ ሙከራ አንድ ጎል እና clinical ናቸው። በእርግጥ ግን በቂ ጥራት ያለው ጎል እድል የተፈጠረበት ጨዋታ አልነበረም። በአንጻሩ ግን ድሬዳዋ በመጠኑ ሳጥን አካባቢ ትንሽ ብልጫ የነበረው ይመስላል። ምክንያቱም በርከት ያሉ attacking ተጫዋቾች አሉ፣ pass ላይ በጣም ጥሩ ናቸው፣ የተሻሉ የነበሩ ይመስለኛል ፋሲል።
የመሀል ሜዳው ጫና ከፍተኛ ነው። ግራፉ እንደሚያሳየው
ዛሬ በተለይ ሐዋሳ ቀኝ መስመር ላይ ከኤፍሬም አሻሞ ማግኘት ያለበትን አገልግሎት እያገኘ አልመሰለኝም። እዚህ ቦታ ላይ ለውጥ ይፈልጋል ወደ ጨዋታው ለመምጣት። ተባረክ ኤፋሞ እዚህ ቦታ ላይ ጥሩ ነው፣ ይህን ማድረግ ይችላል። ከዛ ውጭ ሐዋሳ በአብዛኛው አማካይ ክፍል ላይ ነው እድሎችን ከመሀል ለመሀል ለመፍጠር ሲሞክር የነበረው። ድሬዳዋ በቀኝ መስመር፣ በግራ፣ ከ midfield ሁሉም የሜዳ ክፍል ላይ dominate አድርገው ለመጫወት ሞክረዋል እና የተሻለ edge ነበራቸው ማጥቃቱ ላይ። በእርግጥ ሐዋሳ በሁለተኛው አጋማሽ ማጥቃት ላይ ይበልጥ መሻሻል እንዳለበት የሚያሳይ ይመስለኛል።
ሁለተኛው 45 ደቂቃ ላይ ከሚጠበቁ ጉዳዮች መካከል የተጫዋች ለውጥ ነው። ቀደም ሲል ስናነሳ ነበር ሐዋሳ
ማጥቃት ላይ ይበልጥ በተለይ ቅድም ያነሳነው የተባረክ ኤፋሞ፣ ኢዮብ አለማየሁ ጨዋታው ይበልጥ ለጨዋታው ጥሩ ናቸው። ቸርነት አዊሽ ብዙ ድል አይሰጠውም። ነገር ግን አንዳንዴ super sub ይሆናል። ብርሃኑ አሻሞ midfield ኡን ይበልጥ ማጠናከር የሚችል ይመስለኛል። በቃሉ ምናልባት ጉዳቱ የማያስቀጥለው ከሆነ። በድሬዳዋ በኩል በሰዓቱ መሄድ ከሆነ ዛሬ ዮሴፍ ዮሐንስ ተመልሷል ከቅጣት። ከዛ ውጪ ብሩክ ቀልቦሬ ያለ፣ እነዚህ ደግሞ ይበልጥ በመከላከል ቡድን ማገዝ ይችላሉ። ምክንያቱም አሁን ሶስት attacking ተጫዋቾች አሉ፣ ሁለት አጥቂዎች አሉ። Midfield ላይ ሶስት ናቸው። ስለዚህ ምናልባት ወደ በኋላ ላይ የማጥቃት ባህሪ ያላቸው ተጫዋቾች የቀነሰ defensive midfielder ኦች ዮሴፍ እና ብሩክ በጨዋታው ፈጥኖ ወደ ጨዋታው ወደ ሜዳ እንደሚገቡ እርግጠኛ ነኝ። ምክንያቱም 2-1 የቆየ መሄድ ከሆነ ማስጠበቅ ያስፈልጋል። ለዮርዳኖስ ለውጥ ሊኖር ይችላል። አስፈላጊ ደግሞ ከሆነ እንደ ሙሀዲ ሙሳ አይነት በቡድኑ pace የሚጨምር ደግሞ ሌላ ተጫዋች አለ እና በተለይ midfield ላይ ከ attacking ወደ defensive መሄድ የሚፈልግ ከሆነ ዮሴፍ እና ብሩክ ቀልቦሬ በጣም።